ሲመጡ አንገቴ ላይ ክር ወይም ማተብ ስለሚያዩ ነው መሰለኝ በኦርቶዶክስ እምነት ደም መስጠት ይፈቀዳል ወይስ አይፈቀድም ይሉኛል። በተለይ ይህን ጥያቄ የሚያነሱት ብዙዎቹ ቆራቢዎች ነን ብለው ነው መጀመሪያ ጥያቄ የሚያነሱት። እኔም እንደ ባለሙያነቴ ሰውን ማዳን ስለሆነ ምን ችግር አለው እያልኩ እመልሳለሁ። አሁን ቁጭ ብዬ ሳስብ የኔ ራሴ ነው እየመለስኩ ያለሁት እንጂ የቤተ ክርስቲያንን መልስ አይደለም። በተለይም ቆራቢዎች ነን የሚሉ ሰዎች በደንብ መልስ መስጠት እንድችል በመምህራን መልስ ይሰጥበት ዘንድ በትህትና ጠይቃለሁ የምትል ምናልባት ሴት ትሆናለች ብዬ ገምታለሁ። እንግዲህ የጤና ባለሙያ ናት። እዛ በምታገለግል ሰዓት ሰዎች ያው ደም ለመስጠት ይሄዳሉ እና የሚያነሱት ጥያቄ ቆራቢዎች ነን፣ ስለዚህ ደም መስጠት እንችላለን ወይ የሚል ነው። እሷ እንግዲህ ከሙያው አንጻር የምትመልስላቸው ይሄ ሰው ማዳን ነው፣ መርዳት ነው፣ ምን ችግር አለው እያልኩኝ ነው። እና ይሄንን እንደ ቤተ ክርስቲያን አስተምሮ ወይም መልስ ምንድን ነው፣ ችግር አለው ወይ የሚለውን እንዲብራራላት ነው እንግዲህ እህታችን የጠየቀችው። ወደ መምህር።
ብዙ ብዙ የምናበዛበት ጥያቄ አይደለም። ያው ይሄ ውሳኔም የቤተ ክርስቲያንም አቋምም የሚመለከት ስለሆነ በደም ላይ ደም በመስጠት ብቻ ሳይሆን ሌሎችም አሁን በእኛ ዘመን የሰውን ሕይወት ለማዳን ለሰው ታዳጊነት በተመለከተ ብዙ ነገሮች እንሰማለን እና ይሄን አስመልክቶ የቅድስት ቤተ ክርስቲያን ያው የጉባኤ ሊቃውንት በዚህ ጉዳይ ላይ ምናልባት በሚዲያም ተከታትላችሁት ሊሆን ይችላል። በየዘርፉ መልስ ተሰጥቷል። ዋናው ጉዳይ ማንኛቸውም ነገር በዚህ ዓለም የምንሰራቸው ስራዎች የምንለያቸው አንድ ነገር ወይ ክፋት ነው ወይ በጎነት ነው። ለመልካም ነገር የምናደርጋቸው ነገሮች ደግሞ አንዳንድ ጊዜ መሰረታቸው መጥፎ ከሆነ ከክፋት ሊቆጠሩ ይችላሉ። ዋናው ያን የምናደርገው ለምንድን ነው? ደም የምንሰጠው ለምንድን ነው? መጀመሪያው ዋናው ጉዳይ ደም የምንሰጠው ለምንድን ነው? ሰው ለማዳን ነው አይደል? ጌታችን እንግዲህ በወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ነፍሱን ስለ በጎቹ ቤዛ አድርጎ ይሰጣል ብሏል አይደል? አዎ፣ እንግዲህ እሱ ስለ ራሱ ተናግሮታል፣ ግን ለእኛም ትምህርት ነው። ለሰው ልጆች ምን እስክ እንድንሆን ድረስ ይፈልጋል እግዚአብሔር። አንዳችን ለአንዳችን መስዋዕትነት እንድንከፍል፣ አንዳችን ለአንዳችን መድኃኒት እንድንሆን፣ በሽታ እንድንሆን ሳይሆን መድኃኒት እንድንሆን፣ ታዳጊ እንድንሆን፣ ቤዛ እንድንሆን፣ በረከት እንድንሆን፣ መልካም መንገድ ጠቋሚ።